የዛሬው ፕሮግራማችን ከውጭ ሆናችሁ ወይም ዲያስፖራ ሆናችሁ ወደ ሀገር ውስጥ መኪና ማስገባት የምትፈልጉ ሰዎች ከየትኛውም ዓለም ገደብ የለውም፣ እንግዲህ እናንተን ይመለከታል ማለት ነው። በትክክል እናንተን የሚመለከት ፕሮግራም ለመስራት ብዙ ጊዜ ሙከራ አድርጌያለሁ። ዛሬ ግን ተሳክቶልኝ ፕሮግራሙን ሰርቼዋለሁ ማለት ነው። ወደ ኢትዮጵያ መኪና ለማስገባት ወይም የተለያዩ እቃዎችን ወደ ኢትዮጵያ ለማስገባት እነማን ፍቃድ አላቸው ወይስ ለእነማን ይፈቀዳል የሚለውን ነገር ለማሳየት እሞክራለሁ። ስለዚህ ወደ ኢትዮጵያ መኪና ማስገባት የምትችሉበትን መንገድ ነው ዛሬ የምጠቁማችሁ። ምናልባትም ትንሽ ፕሮግራሙ ከለመዳችሁት አጠር ያለ ሳይሆን ረዘም ሊልባችሁ ስለሚችል ሁላችሁም በትዕግስት ሆናችሁ እንድትከታተሉት ከወዲሁ ጋብዛለሁ። ከእናንተ የሚጠበቀው ነገር ደግሞ ምንድነው? Like፣ subscribe፣ share ማድረግ ብቻ ነው ማለት ነው። እኔ journalist ጎሳኔ ለእናንተ የሚጠቅምን ነገር ከመረጃ ጋር አያይዤ አቀርብላችኋለሁ። ዛሬ እንደነገርኳችሁ ከውጭ ሀገር ሆናችሁ ወደ ሀገር ጠቅልላችሁ ስትገቡ ሊሆን ይችላል። በተለያዩ መንገድ ወደ ኢትዮጵያ እቃዎችን ማስገባት፣ መኪኖችን ማስገባት የምትፈልጉ ሰዎች ይህ መረጃ ለእናንተ በጣም ወሳኝ የሚባል መረጃ ነው። እስኪ በመጀመሪያ ደረጃ ወደ ኢትዮጵያ መኪና ሊሆን ይችላል የተለያዩ እቃዎችን ከቀረጥ ነፃ ማስገባት የሚፈቀድላቸው አካላት እነማን ናቸው የሚሉትን እንመልከት። በፍቅር ነው የምጠይቃችሁ የተከበራችሁ የቻናሌ ቤተሰቦች፣ ሁላችሁም subscribe አድርጉ። ለሁሉም ሰው እንዲዳረስ ልፋቴም ደግሞ ግቡን እንዲመታ ሁላችሁም like በማድረግ መሳተፍ ትችላላችሁ። ይህንን ፕሮግራም የምትከታተሉ ሰዎች ምናልባትም ከውጭ ሆናችሁ ሊሆን ስለሚችል አንድ ጥያቄ መጠየቅ ፈልጋለሁ። LC ምን ማለት ነው? ሁላችሁም LC ምን ማለት እንደሆነ define እንድታደርጉልኝ ፈልጋለሁ። በ comment ላይ ማስፈር ትችላላችሁ። ስለዚህ ወደ ኢትዮጵያ መኪኖችን ለማስገባት ወይም ማንኛውንም ከቀረጥ ነፃ የሆነ እቃ ማስገባት የሚችሉ አካላትን አሁን የምጠቅስላችሁ ነው የሚሆነው። የመጀመሪያው ወደ ኢትዮጵያ ጠቅልለው የሚገቡ ግለሰቦች ወይም ዲያስፖራዎች ናቸው። ይህ ነገር በጣም በጣም እጅግ በጣም ውስብስብ ጉዳይ ሆኗል። አሁን ላይ ሙሉ መረጃውን ሰጣችኋለሁ። በነገራችን ላይ ከነ ምንጩ ነው የምነግራችሁ። በጣም ወሳኝ ወሳኝ የሚባሉ መረጃዎችን ነው የማስቀምጥላችሁ ማለት ነው። ይችላሉ አይችሉም የሚለውን ነገር አዎ ይችላሉ፣ ግን በምን መንገድ ሲሆን ነው ከውጭ ተመላሽ የሆኑ ወይም ጠቅልለው የገቡ ግለሰቦች መኪና ወደ ኢትዮጵያ ማስገባት የሚችሉት የሚለውን ነገር በደንብ ግልጽ አድርጌ አሳያችኋለሁ ማለት ነው። ይህ ነገር ውስብስብ ሊያደርገው የቻለበትን ነገር ልንገራችሁ። አንድ ታሪክ ከዚህ በፊት ሁላችሁም ልታውቁ ትችላላችሁ፣ ላስታውሳችሁ። ከዚህ በፊት ከ2 ዓመት በፊት የኢትዮጵያ መንግስት እንግዲህ እንደምታስታውሱት የነዳጅ መኪኖችን አግዶ ነበርና እገዳው ምንድነው የሚመለከተው? የጋዝና የዲዝል ጋዞሊን መኪኖችን ወደ ኢትዮጵያ ፍጹም ከልክሏል። በዓለም አንደኛ በሚባል ደረጃ ማለት ነው። ስለዚህ የኤሌክትሪክ መኪኖች ብቻ እንዲገቡ ሲወሰን ነጋዴዎች ባገኙት ቀዳዳ የነዳጅ መኪኖችን ለማስገባት ጥረት ያደርጉ ነበርና ይሄ በጣም በጣም የዲያስፖራው ማህበረሰብ ያስጠቆረ ስራ እዚህ ጋር ተሰርቷል ማለት ነው። ምንድነው የተደረገው? ክልከላው ሲደረግባቸው እነሱ ምንድነው ያደረጉት? ዲያስፖራዎችን ጠቅልለው የሚገቡ ዲያስፖራዎችን በማናገር በእነሱ ስም የነዳጅ መኪኖችን ማስገባት ይጀምራሉ ማለት ነው። ያ ማለት ቀጥታ መንግስት በዲያስፖራው ላይ አይኑን እንዲጥል፣ ከዚህ በፊት የነዳጅ መኪኖች ብትሉ የኤሌክትሪክ መኪና ብትሉ ከጠቅልለው የሚገቡ ከሆነ ከአንድ ዓመት በላይ የቆዩት መኪና እንዲያስገቡ ይፈቀድላቸዋል። አሁንም ቢሆን በነገራችን ላይ የሚያስገቡ ሰዎች አሉ። በጣም የተወዛገቡ ዲያስፖራዎች አሉ። እንዴ እገሌ እኮ መኪና አስገብተዋል፣ እገሌ አስገባው እያለኝ ነው፣ ግን ሲሄድ እንደዚህ ተባልኩ የሚሉ ሰዎች አሉ። ስለዚህ አንዳንድ ነገሮችን ካወቃችሁ ምናልባት ይሄ ነገር ቀለል ሊል ይችላል። እና በሰዓቱ እንደምታውቁት የነዳጅ መኪና ሲከለከል ቀጥታ ነጋዴዎች በጠቅልለው በሚገቡ ሰዎች ስም መኪኖችን ማስገባት ሲጀምሩ ቀጥታ የኢትዮጵያ መንግስት ይሄንን ክልከላ አድርጓል ማለት ነው። እስቲ መረጃ ላሳያችሁ። ከዚህ በ2023 የወጣ አንድ መረጃ አለ ማለት ነው። እሱ መረጃ ምን ይላል? ለምሳሌ ታማኝ ከሆኑት በሪፖርተር ላሳያችሁ ማለት ነው። Custom bans vehicle import from returning citizens ይላል። ይሄ 2000 August 19 2023 አካባቢ የወጣ መረጃ ነው። Custom bans vehicle import from returning citizens ይላል። ምንድነው? ወደ ኢትዮጵያ ተመላሽ የሆኑ ኢትዮጵያውያን መኪና እንዲያስገቡ ይፈቀድላቸው ነበር፣ ነገር ግን ban ተደርጓል የሚል ሙሉ መረጃውን ብትመለከቱት፣ ስለዚህ ይህንን መረጃ ሙሉን ገብታችሁ ብታነቡት ከዲፕሎማቲክ ሰዎች በስተቀረ ማንኛውም ግለሰብ፣ ተመላሽ ግለሰብ ወደ ኢትዮጵያ መኪና ማስገባት እንዳይችል እገዳ እንደተላለፈ ያስቃኛል ማለት ነው። በጣም የሚያሳዝን፣ ብዙ ሰዎችም አዝነዋል።
ስለዚህ የነጋዴው ማህበረሰብ የዲያስፖራውን እድል ዘጋው ማለት ይቻላል ማለት ነው። በ legally ማስገባት ይቻል ነበር። አሁን ግን አንዳንድ ነገሮች አሉ። በጣም ወሳኝ ነጥብ ነው እዚህ ጋር ያለው። Returning citizens of Ethiopia can import vehicle into the country with an import permit from the Road Transport Authority ይላል RTA። ይህ ምን ማለት ነው? ከመንገድ ትራንስፖርት ፍቃድ ካላቸው ብቻ መኪና ወደ ኢትዮጵያ ማስገባት ይችላሉ፣ ተመላሽ ዜጎች ማለት ነው። ይህ ምንድነው? ፍቃድ ያስፈልጋችኋል እንጂ መኪና ማስገባት ትችላላችሁ። ይህ ምንድነው? የነዳጅ መኪኖችን አያጠቃልልም። የነዳጅ መኪና አይታሰብም። ወደ ኢትዮጵያ በምንም መንገድ መግባት አይችልም። ታስታውሱ እንደሆነ የነጋዴው ማህበረሰብ መጀመሪያ ዲያስፖራውን እድል መጠቀም ከጀመረው በኋላ እሱን መንግስት ሲዘጋው ቀጥታ ወዴት ነው የሄዱት? ወደ ዲፕሎማቲክ ወደሆኑ ሰዎች ነው ፊታቸውን ያዞሩት። ዲፕሎማቲክ የሆኑ ሰዎች ደግሞ የነዳጅ መኪና ወደ ኢትዮጵያ ማስገባት ይችሉ ነበር በሰዓቱ። እሱንም መንግስት ተከታትሎ አግዶታል ማለት ነው። ስለዚህ ኢትዮጵያ ውስጥ አሁን የነዳጅ መኪና የሚገባበት ምንም አይነት መንገድ የለም። የምትመለሱ ጠቅልላችሁ የምትገቡ ከሆነ፣ የኤሌክትሪክ መኪና ከሆነ መኪናችሁ፣ ያንንም ደግሞ የመንገድ ትራንስፖርት ሄዳችሁ አስፈቅዳችሁ ፍቃድ ይዛችሁ ማስገባት ትችላላችሁ። ልዩነቱ እዚህ ጋር ነው። በቃ አንዳንድ ሰዎች ቀጥታ ሄደው እዛ ቆንስላ ጽሕፈት ቤት ሲያናግሩ አይፈቀድም ይባላሉ። አንዳንዶች ደግሞ መንገድ ትራንስፖርት ሄደው ቆንስላ ጽሕፈት ቤት ሄደው ፍቃዱን ወስደው መኪናቸውን ወደ ኢትዮጵያ ማስገባት ይችላሉ ማለት ነው። ስለዚህ የተከበራችሁ የቻናል ቤተሰቦች ልዩነቱ እዚህ ጋር ነው። Returning citizens of Ethiopia ወይም ወደ ኢትዮጵያ ጠቅልለው የሚገቡ ዜጎች አንዳንዱ መንገድ ትራንስፖርት ሄዶ አስፈቅዶ ፍቃድ ይዞ መኪናውን ሲያስገባ፣ አንዳንዱ ደግሞ ቆንስላ ጽሕፈት ቤት ወይም የውጭ ጉዳይ ሚኒስቴር ሄዶ በሚጠይቅበት ጊዜ አይቻልም ተብሎ ይመለሳል። አንዳንዱ ደግሞ መንገድ ትራንስፖርት ሄዶ ፍቃዱን ይዞ መኪናውን ማስገባት ችሏል ማለት ነው። ብዙ መኪኖች እናውቃለን። ከዚህ በፊትም legal የሚታወቁ መኪኖች አሉ። ኤሌክትሪክ መኪኖች ካስታወሳችሁ እነ ስፔክተር፣ ሮልስ ሮይስ ስፔክተር አንድ ባለሀብት ወደ ኢትዮጵያ በግልጽ አምጥቷል። ቀረጡን ከፍሎ በስርዓቱ ወደ ኢትዮጵያ ሊያስገባ ችሏል። ስለዚህ አንዳንዶች ይችላሉ፣ አንዳንዶች ያልቻሉበት ትልቁ ነገር ምንድነው? መንገድ ትራንስፖርት የሚሰጠው ፍቃድ እንደሆነ ማወቅ አለባችሁ። ወረድ ብሎ ምን ይላል? However, the Ethiopian Custom Commission recently banned the import of vehicle from returning citizens ይላል። በአሁን ሰዓት የእንግዲህ ጉምሩክ ኮሚሽን የኢትዮጵያ ተመላሽ ዜጎች መኪና እንዳያስገቡ አግዷል። ነገር ግን ከላይ እንደተናገርኩት ከመንገድ ትራንስፖርት ፍቃድ ካላችሁ ብቻ መኪናውን ማስገባት ትችላላችሁ ማለት ነው። አንዳንድ መረጃዎችን እየተከታተልን የምናቀርብላችሁ ይሆናል። ሌላኛው ወደ ኢትዮጵያ መኪናም ሆነ ሌሎች ነገሮች ማስገባት የሚችሉት አካላት እነማን ናቸው? Diplomats and semi diplomat የሚባሉት ናቸው። ስለዚህ እነዚህ ዲፕሎማቶች በአጠቃላይ በቃ መኪና ማስገባት ይችላሉ። ስለዚህ እናንተ ዲፕሎማት ወይም semi diplomat ወይም በከፊል ዲፕሎማት ከሆናችሁ፣ እንደዚህ አይነት የመንግስት ስራ የምትሰሩ ከሆነ፣ የዲፕሎማት ስራ የምትሰሩ ከሆነ ቀጥታ መኪና የማስገባት መብት አላችሁ ማለት ነው። ሌላኛው በጣም የሚገርመው ደግሞ staff of international organizations ይላል። ይህ ምንድነው? ለምሳሌ NGO የሚሰሩ ሰዎች፣ staff የሆኑ ሰዎች፣ international organization የሚሰሩ ሰዎች ቀጥታ መኪና እንዲያስገቡ ይፈቀድላቸዋል። በአሁኑ ሰዓት ያለ መረጃ ነው የምነግራችሁ። ይህንንም ደግሞ ለማወቅ ከፈለጋችሁ ምናልባት renirose.com ን መጎብኘት ትችላላችሁ። ዲፕሎማቶች በምን አይነት መልኩ መኪና ማስገባት እንደሚችሉ በግልጽ ተቀምጦላችኋል ማለት ነው። ይህንንም እንደ መረጃ የወሰድኩበት www.eservice.gov የሚል ድረገጽ ውስጥ ገብታችሁ መረጃው ማግኘት ትችላላችሁ ማለት ነው። ሌላኛው investors in certain sectors የሚል አለ። ይሄ ደግሞ በጣም ራሱን የቻለ መመሪያ ያለው፣ ምናልባት document የምትፈልጉ ከሆነ እልክላችኋለሁ። ኢንቨስተሮች፣ የተለያየ ስራ የምትሰሩ ሰዎች፣ እርሻ ላይ የምትሰሩ ሰዎች፣ ንብ ማነብ ሊሆን ይችላል። የተለያዩ የኢንቨስትመንት ስራዎችን የምትሰሩ ከሆነ መኪና እንድታስገቡ ይፈቀድላችኋል። ባለፈው ፕሮግራሜ ላይ የተወሰኑትን ለመጥቀስ ሞክሬያለሁ። ለምሳሌ አንዳንዶች የንብ ማነብ ስራ የሚሰሩት የሚፈቀድላቸው የመኪና ብዛትም ጥራትም አይነትም ይለያያል። ሌላ ደግሞ ኢንዱስትሪ ላይ፣ mechanical ነገሮች ላይ የሚሰሩት፣ communication ነገሮች ላይ የሚሰሩ ሰዎች የተለያየ የመኪና ፍቃድ ይሰጣቸዋል ማለት ነው። ስለዚህ እሱ ከቀረጥ ነጻ የማስገባት ፍቃድ አላቸው። Legally ይሄም ራሱን የቻለ መመሪያ በኢትዮጵያ ደረጃ ይወጣለት። እንደ መረጃ ደግሞ privacyshield.gov የሚል መንግስታዊ ድህረ ገጽ አለ። እዛ ላይ ሙሉ document ኡን ልታገኙ ትችላላችሁ ማለት ነው። ኢንቨስተሮች በጣም ብዙ እድል ነው ያላችሁ። በነገራችን ላይ በተለይ የኢንቨስተሮች በጣም የሚገርም ነው እድሉ ማለት ነው። በጣም ብዙ መኪኖችን በነፃ ወይም ከቀረጥ ነፃ ማስገባት ይችላሉ ማለት ነው።
ሌላኛው ደግሞ በጣም የሚገርመው ወይም interesting የሆነው ደግሞ ታክሲ owner ኦች ናቸው። የታክሲ owner ኦች በግልጽ በግልጽ ከቀረጥ ነፃ መኪና የማስገባት ፍቃድ አላቸው። እነሱ እንደምንድን ነው የሚያስገቡት ከተባለ፣ ለምሳሌ አንዳንድ ብድርና ቁጠባ ተቋማት በእነሱ ስም መኪና እያስገቡ ይሸጡላቸዋል። ኢትዮጵያ ውስጥ እንደምታውቁት ማለት ነው። ይህ ማለት ምን ማለት ነው? አንዱን ግለሰብ የሚመለከት ሳይሆን እርስ በርስ ተደራጅተው፣ ለምሳሌ አንድ 50 ሆነው ተደራጅተው ሄደው ለመንግስት በማመልከት መኪና ከውጭ ሀገር የኤሌክትሪክ መኪኖችን እናስገባ ብለው ፍቃድ ቢጠይቁ ይፈቀድላቸዋል ማለት ነው። ስለዚህ በጣም የሚገርም እድል ነው። እንደውም አንዳንዴ ምን ይፈጠራል ኢትዮጵያ ውስጥ እንደምታውቁት፣ አንዳንድ የተለያዩ ብልጣብልጥ የማይክሮ ፋይናንስ የተለያዩ ተቋማት ምን ያደርጋሉ? ታክሲዎችን ራሳቸው ያደራጇቸውና በታክሲ owner ኦቹ ፍቃድ ራሳቸው መኪና አስመጥተው ለነሱ ይሸጡላቸዋል ማለት ነው። ስለዚህ እድላቸውን መጠቀም ይችላሉ። የታክሲ owner ኦች ለምንድን ነው አንድ መናኸሪያ ውስጥ የሚሰሩ ታክሲ owner ኦች እርስ በርስ ተደራጅተው መንግስትን ለምን አይጠይቁ? ሌላ ብድርና ቁጠባ ምናምን መሰል ነገሮች ውስጥ ከመግባት ያላቸውን ገንዘብ በራሳቸው ማህበር መስርተው መኪና እንዲያስገቡ ፍቃድ ይሰጣቸዋል ማለት ነው። ሌላኛው ሆቴልና ሆቴል ነክ የሆኑ ስራዎችን የሚሰሩ ተቋማት ናቸው። እነዚህ ተቋማትም መኪና እንዲያስገቡ ይፈቀድላቸዋል።